ሰላም ጤና ይስጥልኝ፣ እንደምናችሁ። አሁን የምንገኘው በሃይቴክ ነው። የትኛው ሙያ መማር ይፈልጋሉ? የ CRT፣ LCD፣ LED TV ጥገና፣ የኮምፒውተር desktop፣ laptop ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የ electrical building installation COC ን ባገናዘበ መልኩ ትምህርቶች በዚህ ቻናል ይሰጣሉ። ስለዚህ ለሰዎችም እንዲደርስ፣ ይማራሉ፣ ቢማሩ ይጠቅማል የምትሏቸው ሰዎችም ካሉ እንዲዳረስ share በማድረግ፣ subscribe በማድረግ ቤተሰብ በመሆን በሃይቴክ እነዚህ ትምህርቶች መከታተል ይችላሉ።
Okay፣ ዛሬ የምናየው በሃይቴክ ላይ ቴሌግራም ቻናሉን እንድትቀላቀሉ ነው። ምክንያቱም ቴሌግራም ቻናሉ ላይ ብዙ ወሳኝ ነገሮች ስላሉ እሱም መቀላቀል ወሳኝ ነው ማለት ነው። እዚህኛው ቪዲዮ description ላይ ይሆናል። ለምሳሌ ይሄ እንደነዚህ አይነት አሁን multimeter አጠቃቀም የሚያሳይ ነው። ስለዚህ ይሄኛው ወሳኝ ነው። እያንዳንዳቸውን ነው የሚያሳየው፣ display ማድረጊያው፣ እዚህ ጋር ደግሞ ያው ማስጀመሪያው፣ AC voltage መለካት ስንፈልግ እዚህ ላይ ማድረግ የምንችልበት፣ DC voltage መለካት ስንፈልግ መጠቆሚያችንን እዚህ ጋር አድርገን መለካት እንዳለብን፣ millivolt እዚህ ወይ ደግሞ AC milli ሆኖ ለኤሲም ለዲሲም እዚህ ጋር ማድረግ እንደሚገባን፣ እንደገና resistance መለካት ስንፈልግ መጠቆሚያችንን እዚች ጋር ማድረግ እንደሚገባ፣ እንደገና continuity መለካት ስንፈልግ continuity ይችኛዋን ዞር አድርገን እዚህ ላይ አድርገን continuity መለካት እንችላለን። ሌላ ደግሞ በተጨማሪ ያው capacitor፣ diode እዚች ላይ ልክ እሱ በሚያመለክተን symbol ኣቸውን አይተን በ symbol ኡ መሰረት እዚህ ላይ ማድረግ እንችላለን። እንደገና AC current መለካት ስንፈልግ እዚህ ጋር ማድረግ የሚገባ ነው። ስለዚህ በዚህ መልክ እያንዳንዳቸው ቀዩ ገመድ የምንሰካው እዚህ ጋር ነው። Voltage፣ continuity፣ resistance ለመለካት እንጠቀምበታለን። ይሄ ለሁሉም ነው የምንጠቀመው። ይሄ common ነው ማለት ነው። እንደገና ይሄ ደግሞ current ለመለካት እዚህ ጋር አድርገን እንጠቀማለን ማለት ነው። ስለዚህ ይሄ ለስንት ነገር እዚህ ላይ ምልክቱ እንደሚመጣ አንደኛ ቮልቴጅ፣ ቀጥሎ resistance፣ ቀጥሎ continuity፣ capacitor፣ diode ይህን ሁሉ ለማድረግ እዚህ ላይ ቀዩን ገመድ እንሰካለን ማለት ነው። ለ current DC current ለማድረግ እዚህ ጋር ነው። ይሄ ያው የምትዞረው rotary መሆኑን ነው የሚያሳየው። Auto ደግሞ ሲሆን ደረጃውና type ኡን የማይታወቅ እንደ ቮልቴጆቹ ምናምን auto ላይ አድርገን እንለካለን ማለት ነው፣ ገደብ ላልተቀመጠለት። ስለዚህ ይሄ auto ስለሆነ ራሱ በዚህ መሰረት እንጠቀማለን። እዚህ ጋር ያው hold ነው። በዚህ ሃይቴክ ያው ብዙ ነገሮችን እየሰራ የሚሄድ ነውና እሱን ማገዝ፣ ከእሱ ጋር አብሮ ለመሄድ እናንተም share በማድረግ ቴሌግራም ቻናሉም እንዲያድግ አስተዋጽኦ ብታደርጉ መልካም ነው እንላለን። የተለያየ አይነት እንደ ፈጠራ አይነቶች እዚሁ ላይ ታገኙታላችሁ። እዚሁ ቴሌግራም ቻናሉ ላይ ማለት ነው። ስለዚህ ይህ ወሳኝ ነው። ሃይቴክ Institute of Technology ይላል። እዚህ ላይ R ክብ መሆኗን አረጋግጡ። ለምሳሌ እንደነዚህ አይነት ሊቲየም የሆኑ ድንጋዮችን ብታገኙ እንዴት ቻርጅ ማድረግ እንችላለን ብትሉ ይህንን circuit በመስራት እዚህ ጋር ከ5 እስከ 12 ቮልት በመስጠት ይህኛውን ቻርጅ ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ እያንዳንዳቸውን ሄዳችሁ LED ማግኘት ትችላላችሁ። 47 resistance ohm ኡ ነው እዚህ ጋር፣ TL 4331 ትራንዚስተር ቁጥሩ ነው። በዚህ 1K resistance 680 ohm እንደዚህ። ይሄ ደግሞ እዚህ ጋር D882 እነዚህን በመግዛት ቀጥታ እነዚህን፣ ይሄ ለምን ይጠቅማል? እነዚህ ሊቲየሞች ይሸጣሉ። ለምሳሌ ላፕቶፓችሁ ቢበላሽባችሁ የ laptop charger ኣችሁ ማለት ለረጅም ጊዜ ቻርጅ አድርጎ ማይቆይ ምናምን አለና እንደዛ በሚሆንበት ሰዓት ላይ ፈልቅቆ በማውጣት እነዚህ ሊቲየም ባትሪዎችን በሱ ቦታ ላይ የሚሰራውን መጀመሪያ check ታደርጉና ከዛ በኋላ እነዚህን ገዝታችሁም ሊሆን ይችላል የማይሰራውን በመለየት ወይ ደግሞ ከሌላ አሮጌ፣ ሁሉም በአንዴ አሁን ላፕቶፕ የተወሰነ ቻርጅ ይይዛል፣ ከተወሰነ ጊዜ በኋላ ይቆማል። ስለዚህ ይሄ ማለት ሁሉም በአንዴ ተበላሽቷል ማለት አይደለም። ስለዚህ ይህንን በመገንዘብ ከመካከሉ መጀመሪያ fully charge ታደርጉታላችሁ ላፕቶፑን እሱ እስከ መጨረሻው ድረስ full እስኪል ድረስ። ከዛ በኋላ የላፕቶፑን ድንጋይ ከፍታችሁ እያንዳንዱን measure አድርጋችሁ just ወደዚህ የሚጠጋ ቮልቴጅ በጣም ዜሮ የሆነውን ትጥሉትና ከሌላ ወይ አሮጌ ላፕቶፕ ወይ ደግሞ ከሌላ አሮጌ laptop charger ወይ ደግሞ ከአዲስ በመግዛት እነዚህ ሊቲየሞችን፣ ስለዚህ በእንደዚህ አይነት form charger ኡን ለመስራት ያክል ነው። ሌላ በፈለጋችሁት ሁኔታ ላይ አምፕሊፋየር በራሳችሁ መስራት ትችላላችሁ። አምፕሊፋየር በራሳችሁ መስራት ትችላላችሁ። TDA 7375 ይህንን IC ፈለጋችሁ በዚሁ መሰረት ቀለል ባለ መልኩ እያንዳንዳቸው value ዋቸው ተጽፏል እዚህ ላይ እና ይህንን እንዳለ በቴሌግራም ቻናላችን ላይ ነው የሚያገኙት። ስለዚህ ይሄ እርሶ ይሄ አሎት ማለት በቃ ትልቁን ላይገዙ ሁሉ ይችላሉ። በዚችው መሰረት ይሄው speaker ኡ እዚሁ አለ። እዚህኛው ላይ ሞባይላችን ላይ ይህንን ሰክተን እዚህ audio jack ኡን በደንብ አድርገን መጠቀም እንችላለን። Volume ኡን በእነዚህ adjust እያደረግን እያንዳንዳቸውን ብቻ ከኛ የሚጠበቀው ምንድን ነው? እያንዳንዱን እየገዛን potentiometer አሁን ይሄ variable resistance ነው፣ 10 kilo ohm፣ ይሄም 10 kilo ohm፣ capacitor ኦቹ value ዋቸው አሉ እዚህ ላይ 10 microfarad በ35 ቮልት ናቸው። እነዚህ resistance ኦች 10 K ናቸው፣ kilo ohm ናቸው። እነዚህ LED ው እያንዳንዳቸው እዚህ ጋር ያሉ polyester capacitor፣ zener diode እነዚህ value ዋቸው ቁጥራቸው ስላሉ እናንተ ይህንን በማየት loud speaker እነዚህን በዚቹ መሰረት connect በማድረግ አምፕሊፋየር ራሳችሁ ሰራችሁ ማለት ነው። ይህንንም የት ነው የምታገኙት? ይህን diagram እና ዲዛይን የት ነው የምታገኙት? ሃይቴክ ቴሌግራም ቻናል ላይ ነው። Okay፣ ዛሬ ጉብኝታችን በዚሁ ቻናል ላይ ነው። ሌላው እዚሁ ቻናላችን ላይ AC complete wiring፣ AC በየሞቃታማ ሀገሮች እንደነ ድሬዳዋ፣ ጋምቤላ፣ ጅጅጋ፣ ሰመራ እነዚህ ሀገሮች ላይ በጣም በቃ በጣም ወሳኝ የሆነ ነገር ነው AC። ስለዚህ ስለሱም wiring ኡ ምን ይመስላል፣ ይህን wiring አወቃችሁ ማለት መስራት የምትችሉበት ደረጃ በጣም ቀላል ነው እና ይኸውላችሁ እዚሁ እንዳለ እነዚህን ቀጥታ ቴሌግራማችን ቻናላችን ላይ ገብታችሁ ማየት ትችላላችሁ። ስለዚህ ቴሌግራም ምንም እስከዛሬ ያስተዋወቅነው ነገር የለም። እስካሁን 208 subscribe ብቻ ነው ያለው። በብዛት መረጃውም ያልደረሳቸው ሰዎች ብዙ ፈላጊዎች ይኖራሉ። አሁን እዚህ ጋር አሁን ስለ AC ማሽ እንትን complete wiring window AC complete wiring ኡ ውስጡ ያለው electrical design ኡ እዚህ ላይ ያለ ይሄ compressor ነው። እነዚህ fan ኡ እያንዳንዳቸው ሶኬቱ፣ connection ኡ፣ selector ኡ፣ dual capacitor እነዚህ connection ኣቸው ይመስላል። ይሄ አሁን ስናየው እቺ ብዙን ጊዜ ቤት ውስጥ የምትሆነው ነው። ይሄ ደግሞ ከመስኮቱ ውጭ outdoor ላይ ያለው ነው። እዚህ ላይ አድርገን ስናየው ይሄ condenser ኡ ነው። ይሄ ደግሞ compressor ነው። Combustion valve ናት። Evaporator ኡ ነው። ስለዚህ እዚህ ላይ በደንብ ተቀምጦ ታገኙታላችሁ። እዚህ ላይ indoor unit ኡ ያው ሽፋን ሲኖረው የቅድሙ ያየነው ያው internally ነው ያየነው። ይህ ደግሞ outdoor ነው፣ ያው ከቤት ውጭ ነው ያለው ማለት ነው። Wiring connection ኑ እዚህ ያለላችሁ የ isolator switch አለች። በቃ በዚህ መሰረት እንዴት አይነት wiring፣ ምን አይነቶቹ ቀለሞች የ power line ሁለት እንደ ground እነዚህን በደንብ እዚህ ቁጭ ብሎ ነው ያለው። ስለዚህ ይሄኛውን ከነምስሉ ነው የምታዩት። ይሄ አሁን ከነምስሉ ነው የምታዩት። ውስጡ ደግሞ connection ኑ ከውስጡ በኩል ያለው connection ደግሞ ይሄን ይመስላል ያላችሁ ይህንን ይመስላል። ስለዚህ ይህንን እንዳያመልጣችሁ ተጠቀሙበት። ሌላ በ installation ላይ ደግሞ እዚህ ላይ የተለቀቀው cable size ነው። ምን አይነት cable size ለ breaker size ኡን breaker ስትገዙ ለእያንዳንዳቸው እዚህ ላይ ቁጭ ብሎላችኋል። ተጠቀሙበት። በሃይቴክ ይህን አቅርቦላችኋል። ይህን ቻናል ደግሞ ብታሳድጉት ገዢና ገበያ ሲገናኝ ጥሩ ነው እና ብዙ interest ያላቸው ልጆች አሉ። በጣም ይጠቅማቸዋል። እናንተ እንኳን ብዙ በዚህ ስራ ላይ ባትሳተፉም ቢያንስ ለቤታችሁ ራሱ እኮ መስራት የሚኖርባቸው ሁኔታ ሊኖር ስለሚችል ይጠቅማል። የማይጠቅመው የለም ለዚህ ሰው ነው የሚባል ነገር አይደለም። ግን ደግሞ more ስራ አድርገው የያዙ ሰዎች በጣም ያዋጭ ስራ የሚሰራበት ስለሆኑ እነዚህን ነገሮች ቢኖራቸው cable size ኡ ለእነዚህ maximum ampere ኡ ምን ያህል መሆን አለበት፣ እንደገና breaker size ኡን ለምንድን ነው ምን ያህል ነው መሆን ያለበት የሚለውን በዚህ መሰረት data ዋ እዚህ ላይ አለች ማለት ነው። አንዳንዴ አምፒር እና cable size ኦቹ እና የቤቱ ላይ ያለው አምፒር ሳይመጣጠን ሲቀር breaker ስንገጥም አንዳንዴ breaker ኦች ይመልሱብናል እና እንደነዚህ አይነት specification ኦችን አይተን መጠቀሙ ወሳኝ ነው። ሌላው ወደ power supply computer power supply ላይ ደግሞ ስትሄዱ እዚህ ላይ ይኸውና አለላችሁ ውስጡ ኬብሎቹ ምን ያህል output ይኖራቸዋል የሚለው ቀዩ 5 ቮልት ነው፣ black ኡ ground ነው፣ yellow plus 12 ነው፣ orange ኡ 3.3 ቮልት ነው፣ white -5 ነው፣ blue -12 ቮልት ነው። እነዚህን purple plus 5 እና green ደግሞ DC on ማድረጊያ ነው፣ green ኡ ማለት ነው። አንዳንዴ ብዙውን ጊዜ ኮምፒውተሩ ሲነሳ message ከ processor ይመጣል፣ ሌሎቹ እንዲከፈት command ይመጣል ማለት ነው። እና አንዳንዴ test ስናደርግ output የማይሰጠን ከሆነ እችኛዋን green ኗን ከ black ጋር connect ስናደርገው normally open ያደርጋል። ከ CPU አስነሳ የሚል message እንደመጣለት አድርጎ ስለሚያስብ ብዙን ጊዜ እኛ አውጥተን ከፋፍተን test ስናደርገው እችኛዋን green ኗን ከ black ጋራ short እናደርጋለን። ከዛ ሌሎቹ ይከፍታሉ ማለት ነው። እዚህ ጋር ቮልቴጁ በ multimeter ኣችን መጠቀም ይቻላል፣ መለካት ይቻላል ማለት ነው። እዚህ አጋጣሚ multimeter ደግሞ ይኸው በደንብ በአማርኛ በእንግሊዝኛ ቅድም ያው እንዳየነው ሁሉ ነገር አለ። Volt output ኡ DC ስለሆነ እችኛዋን rotary switch ኧን እዚች ላይ እናደርጋለን። DC voltage መለካት ስንፈልግ መጠቆሚያው እዚህ ላይ እናደርጋለን ነው የሚለው። በደንብ ለሁሉም በሚገባ መንገድ ተዘጋጅቷል ማለት ነው። Okay፣ ሌላው ደግሞ ከ installation ኣችን ምን ይመስላል የሚለውን ነገር አንዳንዴ እንዴት ነው አንድ ላይ ጀኔሬተር እና ከውጭ ያሉትን ከቆጣሪ ከኤሌክትሪክ እንዴት ነው connection point ኣቸውን በዚህ መሰረት ይህ ጀኔሬተር ነው። ይህ ደግሞ የኤልፓ ከመብራት ኃይል ኢትዮጵያ utility አገልግሎት የሚመጣ ነው። ኢትዮጵያ ኤሌክትሪክ utility የሚመጣ ነው። ከዛ ቆጣሪ አለ፣ ከቆጣሪ ይመጣል። ብዙን ጊዜ እንዲህ ነው የምንጠቀም። ጀኔሬተር ግን ስናስገባ እንዴት connection ማድረግ አለብን የሚለው እዚህ ላይ በደንብ ቁጭ ብሎላችኋል። ሌላው washing complete wiring ነው። ልብስ ማጠቢያ wiring ውስጥ ያለው connection እዚህ ላይ አለላችሁ። ስለዚህ ተጠቀሙበት። እያንዳንዱ ነገሮች አሉ ማለት ነው። Washing machine complete wiring ነው ዝርጋታው፣ ውስጡ ያለው connection ማለት ነው። እነዚህ ነገሮች ተጠቀሙበት። ሌላው እዚህ ጋር ምንድን ነው ብለው ከላይ ያለው በራሳችን አምፕሊፋየር መስራት እንዴት እንደሚቻል ለማሳየት ነው ይላል። ይኸውና ቅድም እንዳልነው የቅድሙ IC ውን ካጣነው ሌላ አማራጭ እንደነዚህ አይነት ሶስቱን በቁጥራቸው እንደነዚህ አይነት ትራንዚስተሮች በቁጥራቸው ፈልገን አምፕሊፋየር መስራት ራሳችን እንችላለን። ይኸው ይሄ ምንድነው speaker ኡ ነው። Audio input ነው። እቺ ስልካችን ላይ እናደርጋለን። እዚህ ሁለት speaker አለላቸው። በደንብ ያንን የስልካችንን ድምፅ በደንብ አድርገን ማውጣት እንችላለን። እዚህ ጋር capacitor አሉ። በዚችው መሰረት ማገናኘት ነው። ቀለል ይላል። እንዳለ ዲዛይኖቹ እዚህ ቁጭ ብለዋል ማለት ነው። ሌላ ደግሞ electrical installation ላይ distribution board ኣችንን ምን መምሰል አለበት? ልክ አሁን ይሄ ከኢትዮጵያ ኤሌክትሪክ አገልግሎት ይመጣል፣ ቆጣሪ ይገባል። ከዚህ መሰረት እንዴት main distribution board ኣችን ይህን ይመስላል ማለት ነው። ከእንደዛ በየ room ኡ እዚህ room 1፣ room 2፣ room 3 ያለ። ስለዚህ እንዴት አድርገን distribution board ኣችንን መስራት እንችላለን። Distribution board ኣችንን ሰራን ማለት ያው እዚህ ጋር ይሄ ወደ room 1 ይመጣል ማለት ነው። Room 1 ማለት ይኸውና እዚህ ጋር ወደ ይሄ ደግሞ ወደ room 2፣ ይሄ ደግሞ ወደ room 3 ይመጣል ማለት ነው። ስለዚህ ይህን ይመስላል። ሌላው ያው ከዚሁ ቪዲዮ ላይ ማግኘት የምትችሉት ነው። Electric safety ህግ ነው። በኤሌክትሮኒክስ ላይ በጣም ወሳኝ ነው። Safety first ይላል። አንዳንዴ safety አደጋ እንዳይፈጠር ምናምን ብቻ ሳይሆን በቃ የስራችን ዋና አካሉ ዋናው ነገር ምን መሆን አለበት ማለት ነው? Safety መሆን አለበት ማለት ነው። እዚህ ጋር እና ስለ safety በደንብ የሚያስረዳ ቪዲዮ እዚህ ጋር አለ። ምን ማድረግ አለብን ስንሰራ የሚል ነው። ሌላው ደግሞ how to convert AC to DC የሚል ነው። AC ን ወደ DC እንዴት መቀየር እንችላለን? በተግባራዊ ያለ ነገር ያው ተግባራዊ በቃ ምንም ሌላ ብዙ በቃ ስዕላዊ እዚህ ሃይቴክ ላይ አሁን ለየት የሚያደርገው ምንድን ነው? እነዚህ በቃ ብዙ መጽሐፎች ላይም በተለያዩ እንትኖች ላይ ያሉ ግን እንደዚህ practical የሆኑ ነገሮችን ነው በብዛት እንደዚህ ቀርበው የሚታዩት ማለት ነው። Practical ነገሮች ይኸው እዚሁ ታዩታላችሁ። AC plug ነው፣ ትራንስፎርመር ነው፣ 12 ቮልት ትራንስፎርመር ነው። ከዛ ይሄ ምንድነው? Bridge ነው። አራት diode ኦች ናቸው። Diode ማለት እነዚህ ናቸው። Diode እነዚህ diode አሉ፣ አራት diode አሉ። Connection ኑ ከዚህ ልክ ይችን ሰርተን ይችኛዋ ደግሞ እርሳስ አለች፣ ጥቁር አለ፣ እርሳስ አለች። አቅጣጫዋን ሳንስት ማለት ነው። ምክንያቱም diode ማለት only pass the current only in one direction ነው፣ block ያደርጋል ማለት ነው። ከአንድ direction ውጭ ሲሆን block ስለሚያደርግ ስለዚህ connection ኣቸው ይህን ይመስላል። ከዛ እዚሽ ጋር ይህን ከዚህ ጋር አድርገን ከ capacitor ጋር አለ ቁጥሩ ቁጭ ቁልጭ ብሏል። እዚህ ደግሞ በጣም በጣም የሚገርማችሁ how to convert AC to DC፣ DC ው 12 ቮልት፣ 9 ቮልት፣ 5 ቮልት different kinds of output ነው። ማሀት አይነት ሶስት አይነት output ኦችን አሁን normally AC 220 ቮልት ይቀበላል ቤታችን ባለው ሶኬት። ከዛ ወደ 12 ቮልት ያው እዚህ 220 ላይ ያለ እዚህ ጋር AC VAC ዝም ብሎ ቤታችን ባለ ይሰካል። ትራንስፎርሙን ስንገዛ ባለ 12 ቮልት step down የሚያደርግ ብለን ነው የምንገዛው። ይኸውና step down የሚያደርገው ይኸውና። ከዛ ይሄንን እንደገና ከዚህ ከ capacitor ኡ ይኸኛው AC ውን ወደ DC ይቀይራል። ይሄ ደግሞ filter ያደርገዋል። እንደገና ከነዚህ የሚወጣው ደግሞ regulator ኦች አሉ። LM 7805ቱ ከዚህኛው እንደ output የምናወጣው 5 ቮልት እንደዛው እዚህ እያገናኘን ከዚህ LM 7809 እችን ነው 9 ቮልት output regulate አድርጎ constant የሆነ output ያወጣል። ይሄ ደግሞ L7812 ከሆነ ደግሞ 12 ቮልት out ያደርጋል። በብዛት ኮድ አላቸው። እዚህ 12 መጨረሻቸው ከሆነ 12 ቮልት regulate አድርጎ ያወጣል። 09 ከሆነ 9 ቮልት፣ 05 ከሆነ 5። እንዲህ አይነት የሆና ቁልጭ ብሎላችሁ በቴሌግራማችን ላይ ያሉ እዛ ቴሌግራማችን ላይ አሁን እዚህ description ላይ ይቀመጥላችኋል። Join በማድረግ መጠቀም ትችላላችሁ። ሌላው ደግሞ እዚሁ ሃይቴክ Easy tester ኦችን እንደ continuity test ለማድረግ በራሳችን መስራት እንችላለን። አንዳንዴ multimeter ኡ ከሌለም continuity እንደሚታወቀው ያው ብዙ ነገሮችን continuity መኖራቸውን፣ ለምሳሌ እንደ ሶኬት ምናምን ያሉትን ነገሮች መኖራቸውን ለማወቅ በራሳችን እቺ buzzer እና LED ዋን ቢኖረን መግዛት ወይ ደግሞ እቺ buzzer ዋ ባትኖርም LED ዋን በቂ የምትሆንበት ሁኔታ አለ። ይሄና ይሄ ሲገናኝ እቺ ትበራለች ወይ ደግሞ ይጮሃል ማለት ነው። Buzzer ማለት ለመጮሁ ነው። ከሁለት አንዱን ልንተወውም እንችላለን። ግን አዎ አንድ ላይ ሲሆን በእንደዚህ አይነት መንገድ በራሳችን መስራት እንችላለን ማለት ነው። ሌላው ያው LED LCD TV ልዩነታቸውን እዚህ ጋር ማየት ይቻላል። የ light emitting diode፣ LCD liquid crystal display መሆኑ፣ የተለያዩ ብዙውን ጊዜ እነዚህ ሁለቱ ቲቪዎች የሚለያዩት በ backlight ኣቸው ነው። ይሄኛው fluorescent ይጠቀማል፣ ይሄ ደግሞ light emitting diode ኦችን ይጠቀማል ማለት ነው። ስለዚህ ይሄ በጣም የተሻለ እንትን ነው። ትንሽ ነው power የሚጠቀመው፣ LED ትንሽ ነው power የሚጠቀመው። ከዚህኛው አንጻር ደግሞ LCD ብዙ power ይጠቀማል። It's provide less color accuracy ነው ያለው ይሄኛው። ይሄ ደግሞ it's provide more color accuracy ያለው ከዚህኛው ጋር ሲነጻጸር ማለት ነው። Fast response time ከዚህኛው ጋር ሲነጻጸር more advantageous ነው ማለት ነው LED ዎች ማለት ነው። እንደነዚህ አይነት እንትኖች አሉ። ሌላ ደግሞ thermistor፣ እዚች ጋር thermistor ነው። Thermistor አለ። Thermistor ምናምን የሚባሉት እዚህ ጋር እንደ ቤተ ሙከራ የተሰሩ ናቸው። እነዚህ thermistor ማለት እችኛዋ ማለት ነው። እችኛዋ thermistor temperature increase resistance ኡ ምን ያደርጋል? Decrease ያደርጋል። Negative temperature coefficient ኡ ነው። Positive temperature coefficient ኡ ደግሞ temperature ኡ increase resistance ኡ አብሮ increase ያደርጋል። እችኛዋ ናት thermistor የምትባለዋ። ስለ እሷም ሙከራዋን normal ስትሆንም ያለውን ሁኔታ እዚህ ጋር normally ዝም ብላ ስትለካ 6.5 ናት። እዚህ ጋር ግን መታ እሷን ራሱ ሙቀት አድርገንበት ካውያ አድርገንበት ስንለካ ሙቀቱ temperature ኡ increase ያደርግ resistance ኡ ጭራሽ 6.5 የነበረው 0 ሆነ፣ ቀነሰብን። ደግሞ እንትን ቢሆንስ ምን ይሆናል የሚለውን እናያለን። በረዶ ላይ ብናደርገው ደግሞ የሚሆነውን ምን እናደርገው? በረዶ ላይ ደግሞ ስናደርግ ጭራሽ ጨመረ ማለት ነው። ይህንን እንደ ቤተ ሙከራ ታዩበታላችሁ። እና የፍሪጅ ብዙ የፍሪጅ አሰራሮችን የምታዩበት ቻናል ይሆናል። ፍሪጅ እዚህ ጋር compressor፣ ይሄ compressor አለ፣ ፊልትሮ አለች፣ charging አለ። እነዚህ ነገሮች እያንዳንዱ ፊልትሮ ማለት ምን ማለት ነው በአማርኛ ሁሉ እዚህ ተጽፎ የሚገኝበት ሁኔታ አለ። እነዚህ ፊልትሮች፣ ፍሪጅ በቃ በደንብ ፍሪጅ evaporator ብልሽቱና መፍትሄዎቹ የሚል አለ። ሌላ እነዚህ condenser ሁሉ ነገሮች አሉ። Condenser እንዳለ በቃ ስለ condenser ብዙ እነዚህ ነገሮች አሉ። ስለዚህ ብዙ ይሄ ደግሞ ያው ቪዲዮ ከፈለጋችሁ የ laptop charger ጥገና አለላችሁ። ስለዚህ ቴሌግራም ቻናላችን ላይ ብዙ የተጻፉ አሉ። አብሶ የአውቶማቲክ ልብስ ማጠቢያ ማሽን ብልሽትና መፍትሄዎች፣ የልብስ ማሽኖች ብልሽቱና መፍትሄው እዚሁ ላይ የምታገኙት ይሆናል። የልብስ ማሽን እነዚህ ከነ ዲዛይኑ ይኖርላቸዋል። እዚህ በደንብ በአማርኛ የተጻፈ አለ። የልብስ ማሽን ጥገና እና ደግሞ ለሚያፈስ ፍሪጅ የተለመዱ መፍትሄዎች አሉ። መፍትሄ 1፣ መፍትሄ 2 እያለን የምንሄድ ይሆናል። ብዙ ነገሮች ስለ ፍሪጅ አሉ። የማቀዝቀዣው ሂደት የሚያሳይ ሂደት ነው፣ ሂደቱን ነው የሚያሳየው። Compressor አለ። Compressor ያው most of the time ራሱ እምቅ እየፈጠረ ቀዝቃዛውን ወደ ሞቃት የሚቀይርልን ነው። ልክ እንደ እንትን ምንድን ነው ሳይክል ጎማ ስንነፋ እንደዛ እያመቀ አየር የሚያስወጣ እንደማለት ነው። ከዛ ደግሞ ያው በ condenser ይሄዳል። ከዛ filter ኡ አለች። ከ filter ኡ ደግሞ gaseous እና liquid ሆኖ ይወጣል። ውስጡ ያለው refrigerant ማለት ነው። ብዙ ጊዜ R134 A ም እንደዚህ አይነት እንትን ነው። ከዛ ወደ evaporator ይሄዳል። Evaporator ኡ ደግሞ heat ደግሞ ከውስጥ ካሉት ይቀበላል። ይሄ ሂደት የሚያሳይ ነው። ስለዚህ ብዙ ነገሮችን ታገኛላችሁ። ፍሪጅ ውስጥ ያሉ ነገሮች፣ thermistor፣ እነዚህ እነዚህ ነገሮች ብልሽቱ፣ መፍትሄው እነዚህን ታገኛላችሁ። ስለዚህ condenser፣ እነዚህ እነዚህ ነገሮች ውስጡ ያለው የፍሪጅ ውስጥ ያለውን ነው። እነዚህን ታገኛላችሁ። ፍሪጅ normally ይች ናት። Compressor ኡ ይሄ ነው። Condenser ኡ ይሄ ነው። Evaporator ኡ ይሄ ነው። እነዚህ እነዚህ ነገሮች በዚህ ሂደቱ እነዚህ እየተቀባበሉ ይሄኛው ሲበላሽ ምን፣ compressor ሲበላሽ ምን ያሳያል የሚለውን ሁሉ በደንብ ፍንትው ብሎ ማግኘት ይቻላል። ለምሳሌ አሁን ይሄ compressor ነው። ይሄ compressor ኡ ሶስት pin ኦች አሉት። እነዚህ pin ኦች ውስጡ ያለው ጥቅልሉ ይህን ይመስላል። እነዚህ ሶስት pin ኦች continuity ይሰጣሉ ማለት ነው በ multimeter ስንለካው። ስለዚህ እዚህ እነዚህን ታገኛላችሁ። Fridge wiring በቃ ቁልጭ ብሎ ይሆንላችሁ። ፍሪጅ ማለት ውስጡ ብትን ብሎ electrical ዝርጋታው በዚህ መሰረት ቁጭ ብሎላችኋል። ይኸው compressor ኡ፣ የ compressor ኡ ሶስት pin ኦች እነዚህ ናቸው። Relay አለ፣ thermostat አለ። እነዚህ እነዚህ ነገሮች compressor፣ overload፣ እነዚህ ነገሮች ቁጭ ብሎላችኋል። በቃ በደንብ ትጠቀሙበታላችሁ። Type of resistor፣ fixed resistor፣ እነዚህ እነዚህ variable resistor፣ rheostat፣ varistor፣ እነዚህ surface mounted የሆኑ resistor ኦች አሉ። Negative temperature coefficient type አለ፣ wire wound type አለ። እንደነዚህ አይነት more pictorial በሆነ መንገድ አሉ። ለሚያፈስ ፍሪጅ የተለመዱ መፍትሄዎች አለላቸው። ስለዚህ ፍሪጅ ለመስራት ምን ያስፈልጋል የሚባሉ እቃዎችን እነዚህ ጋር copper tube cutter፣ እነዚህ እነዚህ ያስፈልጉናል። Double hose ያስፈልገናል። Welding torch ያስፈልገናል። Oxygen and button cylindrical with regulator ያስፈልገናል። Filter vacuum pump ያስፈልገናል። Charging valve ያስፈልገናል። Refrigerant gas ያስፈልገናል። ብዙ ጊዜ 134 A ነው የምንጠቀመው፣ ያው ብዙ አይነት ቢኖርም ማለት ነው። Manifold gauge ያስፈልገናል ጋዙን ለመሙላት ማለት ነው። ሌላ ደግሞ ያው እንደነዚህ ትራንዚስተሮች፣ የተለያዩ type of inductor ኦች፣ እነዚህ inductor ኦች ናቸው። እነዚህ እነዚህ ያሉ ትራንዚስተሮች አሉ። Color code of resistance፣ እነዚህ እነዚህን ምን ይመስላል የሚለው በጣም በጣም ጠቃሚ መረጃዎች ይኖረናል። ስለዚህ ለዛሬ እንደ ጉብኝት ነው። በዚሁም አንዳንድ እንደ ማውራትም እያልኩኝ ነው። ስለዚህ በጣም በጣም ወሳኝ የሆነ ቻናል የቴሌግራም ቻናል ነው። ዩቲዩብ ቻናላችን ላይ ነው ወይም ለማስተዋወቅ እንትን ያለው። ስለዚህ ይህንን ቴሌግራም ቻናል ተቀላቀሉን። የተለያየ ማስታወቂያ ሊኖር ይችላል። Online class ሊሆን ይችላል። Practical class ሊሆን ይችላል። ሁሉ ነገር የምታገኙበት ነው። እንደገና ደግሞ በጣም interested ከሆናችሁ ደግሞ share በማድረግ ቴሌግራም ቻናላችንን ብታሳድጉልን። ብዙውን ጊዜ በዚህ ብር እንሸልማለን፣ ለ50 ሰው share ያደረገ ምናምን ይባላል። ግን እናንተ ለገንዘብ ሳይሆን እስቲ የሆነ ስራ አጥ ሰዎች እንኳን ይህንን ቻናል ቢያገኙት በዚህ channel more እኛም ደግሞ እየበረታን ቶሎ ቶሎ ብዙ ነገሮችን እየለቀቀን ለማበርት ብርታትን የሚሰጣል እና ሌሎችም ጋር ደግሞ ተደራሽ ሲሆን ራሳቸውን የሚችሉበት የስራ መስክ ስለሆነ ራስ ብቻ መቻል አይደለም፣ ሌላውን የሚረዱበት የስራ መስክ ነው። ከራስ አልፎ ወደ ሌላውን እንኳን ለመርዳት፣ ወንድም እህት፣ ወገን ለመርዳት የሚያስተርፍ ስራ ስለሆነ ይህን share ብታደርጉ ከልብ በልብ ከልብ የመነጨ በትህትና እጠይቃለሁኝ እላለሁ። ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። አመሰግናለሁ። በሉ ቻው እንግዲህ።